የሀገር መሪዎችና ትላልቅ የፖለቲካ እውቀት እንዳላቸው የሚነገርላቸው ፖለቲከኞችና የተማሩ ሰዎች በፓርላማ ተሰባስበው በተለያዩ ጉዳዮች ዙሪያ ይመክራሉ። በሚያግባቧቸው ላይ ብቻ ሳይሆን በማያስማሙ ጉዳዮች ላይ ተነጋግሮ ለመግባባት ይጥራሉ። ይህም የምሁራን መገለጫና በንግግር መተማመንን ያሳያል። አንዳንዴ ግን ሀሳብን በሀሳብ ማሸነፍ የከበዳቸው አንዳንዶች ስሜታዊ ሆነው ራሳቸውን መቆጣጠር ሲያቅታቸው የት እንዳሉ እንኳን ዘንግተው ቡጢ ሲሰነዝሩ የተመለከትንበት አጋጣሚዎች በርካታ ናቸው። በዲሞክራሲ በልጽገዋል ከሚባሉት ሀገራት አንስቶ ገና የዲሞክራሲ ሀሁን የጀመሩ ሀገራትን ጨምሮ በዚህ ያልተነካካ የለም። በዓለማችን በተለያዩ ሀገራት ፓርላማ ከተከሰቱ ግብግቦች ጥቂቱን መርጠን እንካችኋለን። በፓርላማ የሚነሱ ሀሳቦችን በንግግር ለመፍታት ችግር ከሚታይባቸው ሀገራት ጣሊያን ቀዳሚዋ ናት። በፓርላማ ውሳኔ የሚሰጣቸው ሕግን ማርቀቅ፣ ውሳኔ መስጠትና በነገሮች ተወያይቶ መደምደሚያ ላይ ለመድረስ ሲሞክሩ ንግግሮቻቸው ወደ ሁከት መቀየራቸው የተለመዱ ሆነዋል። ለረዥም ዓመታት በጣሊያን የፓርላማ ውሎ ዛሬ ምን ተከሰተ ብሎ መጠየቅ አይቀሬ ነው።
Partiamo da qui. Devo sospendere la seduta se continuate così, ma non è il modo, ma il modo non è il modo. Sospendiamo per 10 minuti.
ከ8 ወራት በፊት በኮሶቮ የተከሰተው የፓርላማ አለመግባባትና ብጥብጥ ከቅርብ ጊዜ ትውስታ ይጠቀሳል። የኮሶቮ ጠቅላይ ሚኒስትር አልቢን ኩርቲ በሀገሪቱ ሰሜናዊ ክፍል ከሚገኙት የሰርብ ጎሳዎች ጋር ያለውን ውጥረት ለማርገብ መንግስት ስለሚወስዳቸው እርምጃዎች ንግግር ሲያደርጉ አንድ የተቃዋሚ ሕግ አውጪ በጠቅላይ ሚኒስትሩ ላይ ውሃ በመርጨቱ በፓርላማ ረብሻ ተቀስቅሷል። የመንግስት ፖሊሲዎች በሰሜን የአገሪቱ ክፍል ያለውን ግንኙነት የተበላሸ እያደረጉ ነው የሚሉ ትችቶች ከተቃዋሚ ፓርቲዎች ይቀርቡ ነበር። የፓርላማው ብጥብጥም ከዚሁ ጋር የተገናኘ ነው። ኩርቲ እየተናገረ እያለ የህግ አውጪው መርጊም ሉሽታኩ የቀሰቀሰው ሁከት ለበርካታ ጊዜያት በአገሪቱ ውስጥ ያለው ፖለቲካዊ ችግርን በሰላማዊ መንገድ መፍታት ባለመቻሉ ቁጭት የወለደው ክስተት እንደሆነ የሚናገሩት ብዙ ናቸው። ባለፈው ዓመት ጠቅላይ ሚኒስትሩ የአልባኒያ የጎሳ ከንቲባዎች ስልጣን በከፍተኛ መጠን እንዲይዙ ማድረጋቸው አናሳ ጎሳዎች ማለትም ቦስኒያክስ፣ ሰርቢያን መሰል ብሔረሰቦችን ያላካተተ ተደርጎ ቅሬታ ሲቀርብበትም ነበር። ይህንንም ተከትሎ ሀገሪቷን ለብጥብጥ ዳርጓታል። አሜሪካና የአውሮፓ ህብረት ጠቅላይ ሚኒስትር ኩርቲ ሁኔታውን እንዲያረጋጉ ግፊት አድርገውባቸዋል። በሰሜናዊ ኮሶቮ ከአራት ማዘጋጃ ቤት ውጪ የአልቤኒያ ፖሊስ መኮንኖችን ቁጥር እንደሚቀንሱና አዲስ የከንቲባ ምርጫ እንደሚደረግ ሚኒስትሩ ተናግረው ነበር። በግርግሩ ወቅት ኩርቲ ከስብሰባ አዳራሹ እንዲወጡ መደረጉን የሀገር ውስጥ መገናኛ ብዙኃን ዘግበውታል። ኮሶቮ በደቡብ ምስራቅ አውሮፓ የምትገኝ ሀገር ስትሆን በአልባኒያ በደቡብ ምዕራብ እና በምዕራብ ከሞንቴኔግሮ ጋር ትዋሰናለች። የኮሶቮ ዋና ከተማ ፕሪስቲናም ትሰኛለች። ኮሶቮ ባለፉት አስርት ዓመታት ጠንካራ የኢኮኖሚ እድገት ያስመዘገበች መካከለኛ ገቢ ያላት ሀገር ነች።
Kundërshtuar edhe denoncuar.
በአርሜኒያ ፓርላማ የህግ አውጪዎች እርስ በርስ ሲጋጩና ቡጢ ሲሰናዘሩ የታየበት ትዕይንት ሌላኛው አነጋጋሪ ዜና ነበር። ካሜራዎች የአርመን ህግ አውጪዎች እቃ ሲወረውሩ ማሳየታቸው አስቂኝና ግርምትን ጫሪ ጉዳይ ሆኖ አልፏል። ተከታታይ ቀናት ውይይት ሲደረግበት የቆየው የፈረንጆቹ 2021 የነሐሴ የፓርላማ ስብሰባ ሁለተኛው ቀኑ በትርምስ የታጀበ እንዲሆን ተገዷል። ሁነቱ የተፈጠረው በንግግር መሀል በተፈጠረ አለመግባባት አንድ የተቃዋሚ ፓርቲ አባል በመንግስት ደጋፊዎች ድብደባ ካጋጠመው በኋላ ነው። በሁለቱ መካከል የተፈጠረው ግጭት ተስፋፍቶ በፓርላማው ሁከትና ግርግር እንዲፈጠር ምክንያት ሆነ። የተቃዋሚ ፓርቲ አባላት በቦታው ያገኟቸውን የውሃ ፕላስቲክ እየወረወሩ ስሜታቸውን ገልጸዋል። የአርሜኒያ ፓርላማ እንደዚህ አይነት ተደጋጋሚ ክስተቶችን ያጋጠሙት ሲሆን እንደ ጎርጎሮሳውያኑ አቆጣጠር በ2020 ይህንን መሰል አለመግባባት መከሰቱም ተደጋጋሚ ስለመሆኑ ማሳያ ነው።
Ինչ է կծխել։ Ինչ։ Չի կարելի էլի։
ተደጋጋሚ የፓርላማ ግርግር ከሚታይባቸው ሀገራት ዩክሬን ሌላኛዋ ናት። በፈረንጆቹ 2013 በዩክሬን ፓርላማ ሲሰነዘሩ የነበሩት ቡጢዎችና አለመግባባትን በድብድብ ለመፍታት የተሞከረበት ትዕይንትም የዚህ ማሳያ ነው። ምክንያቱ ደግሞ የወቅቱ የዩክሬን ፕሬዚዳንት ቪክቶር ያኑኮቪች በሩሲያ ቋንቋ ንግግር ማድረጋቸው የጎረበጣቸው ተቃዋሚዎች የቀሰቀሱት ረብሻ ነው። ከ5 ዓመት በፊትም የዩክሬን ሕግ አውጪዎች በፓርላማ ስብሰባ እርስ በርስ ሲያያዙና ቡጢ ሲሰናዘሩ የታየበት ትዕይንት ይጠቀሳል። ፍጥጫው የተፈጠረው የተቃዋሚ ሕግ አውጪ ኔስትሮ ሹፍሪች የሩሲያ ደጋፊ የሆኑትን የዩክሬን ፖለቲከኛ ቪክቶርን የፑቲን ወኪል ሲሉ መጥራታቸው ነው። በሰከንዶች ውስጥ ሁለት ሰዎች ሹፍሪች ላይ ሲጮሁ ሲጨቃጨቁ ከቆዩ በኋላም አንደኛው በቡጢ በመሰንዘሩ ብጥብጡ እንዲጀምር አድርጓል። ይህን መሰል ሁኔታ ለዩክሬን አዲስ አይደለም። ሀገሪቷ የተለመደ የፓርላማ ብጥብጥና ሁከት ታሪክ ያላት ተደርጋ ትወሰዳለች። የአንዳንዶች ግጭቶች መንስኤ በግለሰብ ደረጃ የሚጠቀሱ ሲሆን፣ ሌሎች ደግሞ ከሀገር ውስጥና ዓለም አቀፍ ክስተቶች ጋር በተያያዘ ነው።
Зайти в зал для продовження. Я... Зупиніться! Я ж кажу, колеги, зупиніться! Я прошу, зупиніться. Зупиніться, я ж кажу, колеги, зупиніться!
በማልዲቪያ ፓርላማ አዳዲስ ሚኒስትሮችን ፓርላማው ለማጽደቅ እየተዘጋጀ ባለበት ወቅት የተፈጠረው ሁነት ሌላኛው ክስተት ነው። ተቃዋሚው የማልዲቪያ ዲሞክራሲ ፓርቲ ኤምዲፒ አዲስ ለተመረጡት የፕሬዚዳንት መሐመድ ሙዓዙ ካቢኔ አባላት ድምጽ ከመሰጠቱ በፊት ቅቡልነት እንዲያገኙ ለመከላከል ባደረጉት ጥረት ፓርላማው ሊረበሽ ችሏል። የመንግስት የፓርላማ አባላት ስብሰባ ላይ ንግግር እንዳያደርጉ ተቃዋሚዎች ከአፈ ጉባኤው ጎን በመቆም በጩኸት ረብሸዋል። የገዢው ፓርቲ ፒፒኤም እና ፒኤንሲ ጥምረት የካቢኔዎቹን ይሁንታ ለመከላከል የተደረገው ሁኔታ ትክክል አለመሆኑንና የዜጎችን ተጠቃሚነት ያላረጋገጠ ነው ሲሉ ገልጸውታል። እነዚህን መሰል የፓርላማና የምክር ቤት ብጥብጦች በአፍሪካ የሚስተዋሉም ናቸው። በደቡብ አፍሪካ እንደ አውሮፓውያን አቆጣጠር በ2017 በፓርላማ የተፈጠረው ብጥብጥ የዚህ ማሳያ ነው። ፕሬዚዳንት ጃኮብ ዙማ የኢኮኖሚ ጉዳዮችን የተመለከተ ሪፖርት በሚያቀርቡበት ወቅት ለደቡብ አፍሪካውያን የብስጭት ምንጭ ሆነው ረብሻ አስነስተዋል። ሕግ አውጪዎች ፕሬዚዳንት ጃኮብ ዙማን አሳፋሪ፣ በሙስና ወንጀል የበሰበሱ በማለት እየጮሁ ተናገሩ። ዙማ ለምክር ቤቱ ንግግር ሲያደርጉ ንዴታቸውን መቆጣጠር ያልቻሉት የተቃዋሚ ሕግ አውጪዎች ፕሬዚዳንቱን ደጋግሞ በመሳደብና ለስልጣን ብቁ እንዳልሆኑ መግለጻቸው ግርግር ፈጥሯል። ዙማ ከ2009 እስከ 2018 የደቡብ አፍሪካ ፕሬዚዳንት በነበሩበት ወቅት በተለያዩ ወንጀሎች ይከሰሱ ነበር። ከአስገድዶ መድፈር እስከ ከፍተኛ የሙስና ወንጀሎች ስማቸውም ይነሳል። ዙማ በፓርላማ ንግግር ባደረጉበት ወቅትም ተቃዋሚዎችን ለብስጭት ከዳረጓቸው ምክንያቶች በሰሯቸው ወንጀሎች ተጠያቂ ሳይደረጉ ስልጣን ላይ መቆየታቸው ነው። በስተመጨረሻም የጸጥታ ቡድኖች ቀይ ለባሾቹን የተቃዋሚ ፓርቲ አባላትን ከፓርላማው ለማስወጣት መታገሉን ተያያዙት። አንዳንዶቹ አባላትም ቡጢ በመሰንዘርና በመወርወር ጠባቂዎቹን ለመደብደብ ሞክረዋል። በፖለቲካ የተዳከሙት ዙማ ከገዢው ፓርቲ ባለስልጣናት እንኳን ስልጣን እንዲለቁ ግፊት ይደረግባቸው ነበር። በዚህ የተነሳም ዙማ ከስልጣን እንዲለቁ የሚጠይቁ ሰልፎች መበራከት ጀመሩ።
Honorable Malema, you are the one who's not prepared to go. Yeah.
አፍሪካዊቷ ኡጋንዳ በፓርላማ ካጋጠሟት ክስተቶች በ2017 የኡጋንዳ ፓርላማ አባላት ለፕሬዝዳንትነት የሚመረጡ ሰዎች የእድሜ ገደብ ከማንሳት ጋር በተያያዘ የፓርላማ ግጭት አጋጥሟት ነበር። የእድሜ ገደብ ማንሳቱ ለብጥብጥ ያመራው አገሪቷን ከ40 ዓመት በላይ በኃይልና በዲሞክራሲ መንገድ ያስተዳደሩትን ዩዌሪ ሙሴቬኒ ስልጣን ላይ ለማቆየት የተደረገ መሆኑ ነው። በኡጋንዳ ህገ መንግስት መሰረት 75 ዓመት የሆነው ግለሰብ ስልጣን እንዳይዝ የሚከለክለው ህግ በ2017 ማሻሻሉ በወቅቱ 73 ዓመት የሆናቸውን ሙሴቬኒ ስልጣን ላይ እንዲቆዩ ሆን ተብሎ የተደረገ ነው በማለት ህጉ እንዳይሻሻል በሚል ረብሻ ተነስቶ ነበር። ፕሬዚዳንት ሙሴቬኒ በ2017 73 ዓመታቸው ስለነበር በ2021 ምርጫ 75 ስለሚሻገሩ ስልጣን ላይ አይቀመጡም ነበር። የምክር ቤቱ አባላት ግን ህጉን በማሻሻል ለስድስተኛ ጊዜ ፕሬዚዳንቱ በምርጫ እንዲሳተፉና እስካሁንም ድረስ የሀገሪቷ መሪ እንዲሆኑ አድርገዋቸዋል።
እነዚህ ለአብነት ጠቀስን እንጂ በርካታ ሀገራት በፓርላማ ውይይቶቻቸው አስገራሚ ውሎ እንደሚያስተናግዱ መረጃዎች ይጠቁማሉ።